የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ በጣም ድንቅ ሀሳቦችን እናያለን። የብዙ እህቶች ጥያቄ ነው ይህ ሀሳብ። በዛሬ ቪዲዮ ላይ የምናየው ስልክሽን ማንሳት ያልፈለገበትን ከጀርባው ያሉ መሰሪ ምክንያቶችን እናያለን፣ እንዳስሳለን። ምንም የምንደባበቀው ነገር የለም። ግልጽ ግልጿን፣ እውነት እውነቷን በግልጽና በምሳሌ ያስረዳችኋለሁ። ለምን የሚለውን ጥያቄ ብቻ ሳይሆን ምን መልሰው ምንስ ማድረግ አለብን የሚለውንም አያይዘን እናያለን። እህቶቼ እስከ መጨረሻው አብራችሁን ከሆናችሁ እንደ ሁል ጊዜውም ቢያንስ አንድ ሲያልፍ ከዛም በላይ በሰል ያለ የዳበረ እውቀትን ታገኛላችሁ። ይህን ቪዲዮ በጥሞና ከሰማችሁ ከዚህ ቪዲዮ በኋላ ስልክ አለማንሳት ምን ማለት ነው፣ ከጀርባ ያለው ምክንያት ምንድን ነው፣ ግልጽ እና በተብራራ መልኩ ትረዱታላችሁ። አብጠርጥረን ስለምናየው ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። ጠቃሚ ምክሮችን ከፍቅር ጋር፣ ከትዳር ጋር፣ ከጤና ጋር ታገኛላችሁ። ወደ ቪዲዮው እንሂድ። ግን ደግሞ ተረጋጉ እህቶች፣ ቀይ ካርድ ለመምዘዝም አትቸኩሉ። ጤናማ ምክንያቶችም ስለሚኖሩ ማለት ነው። ከጤናማ ምክንያቶች እንጀምር እስቲ። ሁሌም ቢሆን እንዲህ አይነት ነገር ሲፈጠር በበጎ ማሰብም አስፈላጊ ነው። ምክንያቱም ነዳጅ የፈሰሰበት አካባቢ በክብሪት መቀለድ መዘዙ አመድ መሆን ስለሆነ። ወንዱ ስልክሽን አላነሳም፣ ግን ከታች የምንጠቅሳቸውንም ተያያዥ ባህሪያት ያሟላ ነው። በዛ ሰዓት ላይ መረጋጋት፣ ለውሳኔ አለመቸኮል፣ ነገሮችን በበጎ መንገድ ማሳየት አስፈላጊ ስለሆነ፣ ምክንያቱም ግለሰቡ ስልክሽን ሳያነሳ ቀርቶ ከታች የምንጠቅሳቸውን ባህሪያት ካሟላ ስልኩን ባለማንሳት ውስጥ መሰሪ ምክንያት ስለማይታየኝ ለኔ። አንደኛ ይሄ ነገር ባህሪ ካልሆነ፣ ምክንያቱም እናንተ በደወላችሁለት ሰዓት ምናልባትም ስራ ላይ ሆኖ ስልኩን ረስቶ እንዲህ አይነት ሁኔታዎች ሊያጋጥም ሊፈጠር የሚችል ነገር ነው። ሁለተኛ ይቅርታ የሚጠይቅ፣ ምክንያቱን በግልጽ የሚያስረዳ ከሆነ፣ እነዚህ ባህሪያት ከላይ የጠቀስናቸው አብረው የሚያያዙ ከሆነ ነገሮችን በአዎንታዊ መንገድ መመልከት ያስፈልጋል። ለምሳሌ ያክል አንቺ ስትደውይለት በሰዓቱ የቤተሰቡ አባል ወንድሙ፣ እህቱ ልትሆን ትችላለች። በጠና ታማ እሷን ለመርዳት እየጣረ በነበረበት ሰዓት አንቺ ደወልሽለት። በሰዓቱ ስልኩን ሊያነሳው አልቻለም። ይሄ ሰው ከዚህ በፊት እንዲህ አይነት ባህሪ አልነበረውም። ከዚህ በፊት እንዲህ አይነት ባህሪ አልነበረውም ስንል እንዲህ አይነት ባህሪ አይደጋገምም ነው እንጂ እያልን ያለ ነው፣ አይፈጠርም እያልን አይደለም። ሰው ስትሆኑ እንዲህ አይነት ነገሮች ሊፈጠሩ ይችላሉ። እንዲህ አይነት ነገሮች ሊፈጠሩ ይችላሉ። እንደ ባህሪ ላይፈጠር ይችላል። አልፎ አልፎ ግን ሊከሰት የሚችል ነገር ነው። በዚህ ሰዓት ላይ ነገሮችን በአዎንታዊ መንገድ ማታዩ ከሆነ፣ ምትቆጪ፣ ኃይለ ቃል የምትናገሪ ከሆነ፣ ስልኬን አላነሳም ብለሽ ሲደውል ማታነሺ ከሆነ፣ ካንተም ብሶ ስልኬን አታነሳም እንደውም ካሁን በኋላ አትደውልልኝ ምትይ ከሆነ፣ ስልኩን ከስልኬ ላይ ካልደለትኩ ወደሚል ባህሪ የምትገቢ ከሆነ ይሄኛው በጋዝ ላይ ክብሪት እንደመጨመር ነው የሚቆጠረው። በእንዲህ አይነት መልኩ መልካም ፍቅርን መመስረት በጣም አስቸጋሪ ነው። ድንገት እንዲህ አይነት ነገር ሲፈጠር ስልኬን እኮ አላነሳም፣ ከዛስ ልራቀው ወይስ ልተወው፣ ልዝጋው ወይስ ስልኩን ከስልኬ ልደልተው ምትይ ከሆነ እህቴ መብሰል ይቀራሻል። ስሜታዊነት እያጠቃሽ ነው። ከላይ የጠቀስናቸው መልካም ብለን ልንጠራቸው የምንችላቸው ምክንያቶች ናቸው። እነዚህ ምክንያቶች ስታዩ መረጋጋት ያስፈልጋል። ከላይ የጠቀስናቸው ባህሪያት አብረው ካሉ ምናልባትም በእውነትም ተቸግሮ ሊሆን ይችላል ስልኩን ያላነሳው። ከዛ ውጭ ወደ መሰሪ ምክንያቶች እንሂድ። እነዚህን መሰሪ ምክንያቶች ስትመለከቱ ግን ጥንቃቄ ማድረግ ያስፈልጋል። የመጀመሪያው መሰሪ ምክንያት ስልክሽን ላለማንሳቱ የተፈላጊነት ብልጫን መፍጠር ሲፈልግ፣ የተፈጠረም ሲመስለው። እነዚህ አብረውት የሚያያዙ ሌሎች መገለጫዎች አላቸው። ክፉ ጢባር፣ ትዕቢት ማለት ነው። ምክንያት የመግለጽ ፍላጎት አለመኖር። የፈለግሽውን መኚ፣ ከተመቸሽ ምክንያቱን ተቀበይ፣ ካልደላሽ ደግሞ እንደፈለግሽ አይነት ባህሪን ማሳየት፣ ስሜትንም እናንተ ላይ መፍጠር። ከአንገት በላይ የሆነ ለጆሮ ማይጥም ምክንያት መስጠት እናንተን እንደ ሞኝ ከመቁጠር የመጣ ነው። ይሄ ለምን መሰላችሁ እንደዚህ ያልኩት? ይሄ የሚነግራችሁን ምክንያት መልሳችሁ ለሱ ብትነግሩት አይቀበላችሁም፣ አይጥመውም። እናንተ ግን እንድታምኑት ይነግራችኋል፣ ያስገድዳችኋል። እናንተን ከመናቅ ለእናንተ ስሜት ካለመጨነቅ የሚፈጠር የሚጎለብት ነው ይህ አይነት ባህሪ።
ግልጽ ነው አይደል እህቶች? ለጆሮ ማይጥም ምክንያትን መስጠት። እንደ ምሳሌነት አንድ ሀሳብ እናንሳ። እናንተ ስልክ ደውላችሁለትና ስልኩን አላነሳም። መልሳችሁ ስትደውሉለት አነሳላችሁ። ከተወሰነ ደቂቃ ሰዓት በኋላ ደወላችሁለትና አነሳና ቅድም ደውዬልህ ነበር እኮ ስልክህን አላነሳህልኝም፣ በሰላም ነው ስትሉት፣ በሰላም ነው፣ በስልኬ ፊልም እያየው ነበረ። አንቺ ስትደውይልኝ በስልኬ ፊልም እያየው ነበረ እና ፊልሙን ከማቋረጥ ብዬ ነው። ግልጽ ነው አይደል ለማለት የፈለኩት? ውስጥ ላይ የማይቀመጥ ጥያቄን የሚፈጥር፣ ለእናንተ ቅድሚያ እንደማይሰጥ የሚያሳይ አይነት ባህሪን መፍጠር። ይሄን ለምን መፍጠር አስፈለገ ካላችሁኝ መጀመሪያ ላይ የጠቀስነው የተፈላጊነት ብልጫን ለመፍጠር ነው። ወይም ደግሞ እኔ ተፈላጊ ነኝ፣ እኔ የተሻልኩ ነኝ የሚል ስሜትን ለመፍጠር ነው። የግለሰብ ከእናንተ ጋር መሆን አይፈልግም ወይ? ሊፈልግ ይችላል። ግን ደግሞ ከእናንተ ጋር መሆን የሚፈልግ ሰው በእናንተም ሊያምን ይገባል። ሁለት አብረው መሆን የሚፈልጉ ሰዎች አንዱ ሌላውን ሊያምን ይገባል። በተለይ ጤናማ ፍቅር ውስጥ የሚታየው ባህሪ ምን አይነት ባህሪ መሰላችሁ? እናንተ በሌላው ጾታ ወይም ደግሞ በተቃራኒ ጾታ ጥንካሬ ስታምኑ እሱ ደግሞ በእናንተ ሲያምን ነው። አንዳንድ የጤናማ ፍቅር ውስጥ ከሚታዩ ባህሪያቶች መካከል እኔ ነኝ የተሻለ መወደህ ስትለው፣ ወንዱ ደግሞ በተቃራኒ no፣ እኔ ነኝ አንቺን የተሻለ መወድሽ አይነት ባህሪ ያሳያሉ። ይሄ ለምንድን ነው መግለጽ የፈለግኩት? ግለሰቡ ቁጭ ብሎ ራሱን አያሞግስም። እኔን እኮ በጣም ነው የምትወጂኝ፣ በጣም ነው የምታፈቅሪኝ፣ ካለ እኔ እኮ መኖር አትችይም አይልም። እንደኔ አይነት ወንድ እኮ አታገኝም። እንዲህ አይነት ስሜትን አይፈጥርም። እንዲህ አይነት ስሜትን መፍጠር የሚፈልጉ ሰዎች ከላይ የጠቀስኩትን የተፈላጊነት ብልጫን ለመውሰድ ነው። የተፈላጊነት ብልጫን የወሰዱለት በጣም ነው የሚቀልዱባችሁ፣ በጣም ነው በህይወታችሁ ላይ የሚጫወቱት። ለሚፈልጉት ነገር ሁሉ እንደ ማሟያ ነው የሚወስዳችሁ። እንዲህ አይነት ባህሪ ላይ መግባት አያስፈልግም። ብዙ ፍቅርን፣ ጤናማ ፍቅርን ከሚያስተጓጉሉ ባህሪያት መካከል እንዲህ አይነት ፍላጎት መኖር ነው። ሴቷ ላይ ሊሆን ይችላል፣ ወንዱ ላይ የተፈላጊነት ብልጫን ለመፍጠር ሲጥሩ ጤናማ የነበረው ፍቅር እየፈረሰ እየደፈረሰ የሚሄድበት ሁኔታዎች ይፈጠራሉ። የሚሄዱበት ሁኔታዎች ይፈጠራሉ። እሱም ብቻ አይደለም። በተለይ እኔ የተሻልኩ ነኝ፣ ተፈላጊ ነኝ የሚል ስሜት ሲመጣ ትዕቢትና ጢባርም አብሮ ይመጣል። ይሄ ትዕቢትና ጢባር ደግሞ ተቃራኒ ጾታን ስሜት እንዳትረዱ ያደርጋችኋል። አይናችሁን፣ ልባችሁን ይጋርድባችኋል። እንዲህ አይነት ባህሪን ለመፍጠር ስለሆነ መጠንቀቅ አስፈላጊ ነው። በጣም መጠንቀቅ አስፈላጊ ነው። ሁለተኛ፣ በእናንተ ላይ ፍላጎት ሲያጣ። በእናንተ ላይ እሱ ፍላጎት አጥቷል። ነገር ግን እናንተ እንዳይቆርጥላችሁ እንደሚወዳችሁ ከእናንተ መለየት እንደማይፈልግ ይነግራችኋል። ግን እውነቱ ለእናንተ ያልተገለጠላችሁ ያልገባችሁ እውነት እሱ ለእናንተ ያለው ስሜት ተሟጦ አልቋል። በዚህ ጊዜ ላይ የሚሰጡትን አንድ ምክንያት ልንገራችሁ። በጣም ከተለመዱ ምክንያቶች መካከል ስልክ ስትደውሉለት አያነሳም፣ ስትደውሉለት አያነሳም። ስታገኙት የሆነ ሰዓት ላይ እሱ ደውሎ በሆነ አጋጣሚ ስትገናኙ ለምን ስልክ እንዳላነሳ ስትጠይቁት እኔ እኮ ድሮም ቢሆን ለአንቺ ብዬ ነው እንጂ ስልክ በጣም ነው ምጠላው፣ ስልክ ማውራት በጣም ነው ምጠላው፣ መደዋወል አይመቸኝም። ጉዳዩን ወዴት ይወስደዋል? በእሱና በስልኩ መካከል ካለ ችግር ጋር እየተፈጠረ እንደሆነ ሊያስረዳችሁ ይጥራል። ግን ይህ ሰው እኮ መጀመሪያ ስትተዋወቁ፣ ስትግባቡ፣ ፍቅር ስትጀምሩ አሁን ችግር አለብኝ ከሚለው ስልኩ ጋር ምንም አይነት ችግር አልነበረውም። በትክክል ያወራችሁ ይደውልላችሁ ነበር። ለረጅም ሰዓት ታወሩ ነበር። ከሌሎች ሰዎች ጋርም ያወራ ነበር። እንዲህ አይነት ባህሪ እንደነበረውም አልነገራችሁም ድሮ። አሁን ላይ ግን ድንገት ከመሀል ተነስቶ አልፈልግሽም ከማለት፣ ከአንቺ ጋር መሆን አልፈልግም ከማለት ለጆሮ ማይጥም ደስ የማይል ምክንያቶችን መናገር ይጀምራል። አይነት ባህሪን ያሳያችኋል። ታዲያ ይሄ ሰው ለእናንተ ፍላጎት ከሌለው ለምን አብሯችሁ መሆን ፈለገ? ግልጽ ምክንያቶች አሉ። አንደኛ፣ አካላዊ ፍላጎቱን ሊያሟላ ነው። አካላዊ ፍላጎቱን ሊያሟላ ነው። ጊዜያዊ ፍላጎቱን ሊያሟላ ነው። ምን ማለት ፈልጌ እንደሆነ ግልጽ ነው ብዬ አስባለሁ። ሌላው ብቸኝነቱን እንድታረሳሱት፣ እንድታዳብሩት፣ አዳባሪው እንድትሆኑ ማለት ነው። ሌላ ህይወት እስኪጀምር ባጣ ቆየኝ እንድትሆኑት። ሌላ ህይወት እስኪጀምር ባጣ ቆየኝ እንድትሆኑት ማለት ሌሎች መንገዶችን እየፈለገ ከአዳዲስ ሴቶች ጋር ለመተዋወቅ እየጣረ ሳይሆንለት ሲቀር ግን እናንተን እንደ አማራጭ ከሌሎች ሴቶች ጋር ለመግባባት እየጣረ፣ ከነሱ ጋር ለማሳለፍ እየጣረ እምቢ ሲሉት ወይም ሳይጣጣም ሲቀር እናንተ ደግሞ እንደ አማራጭ ሊይዛችሁ ባጣ ቆየኝ ትርጉሙ ግልጽ እንደሆነ ተስፋ አደርጋለሁ። ሌላኛው ቁሳዊ ጥቅም ከእናንተ ስለሚያገኝ። ቁሳዊ ጥቅም ምን ማለት ነው? ግልጽ ነው። ከዚህ በፊት አይተነዋል። ይህ ሰው ሌላኛው ባህሪው ደወለልኝ፣ ስደውልለት እኮ አያነሳም ነበር ካላችሁኝ የደወለበት ምክንያት ከላይ ከጠቀስኩት አንዱን ፈልጎ ነው። ወይ አብሯችሁ ሊያድር ፈልጎ ነው። አብሯችሁ አካላዊ ነገር ሊያደርግ ፈልጎ ነው። እንድታዳብሩት ነው። ጊዜውን ሊያሳልፍ ነው ከእናንተ ጋር። እንደዚህ አይነት ሰዎች ሌላኛው መገለጫቸው ከጓደኞቻቸው ጋር ሆነው ስልካችሁን አያነሱም። በጓደኞቻቸው ፊት ስለ እናንተ ማውራት አይፈልጉም። ጓደኞቻቸው ስለ እናንተ አያውቁም። አንቺና እሱ ስላላችሁ ፍቅር ግንኙነት አያውቁም። እንዲታወቅ አይፈልግም። በይፋ እንዲታወቅ አይፈልግም። ካገኘሽ የሚያገኘሽ የሆነ ድብቅብቅ ያለ ቦታ፣ በቃ እንዲህ አይነት ቦታ ነው የሚያገኛችሁ። ማንም አያያችሁ ቦታ ላይ፣ የሆነ ማሰሮ የሚመስል ቦታ ውስጥ ነው የምትገናኙት፣ ማንም ሰው እንዳያያችሁ። ሌላኛው መገለጫው ይሄ ነው። እህቶች፣ ከአንቺ ጋር መሆን አይፈልግም። እውነታው ይሄ ነው። ከአንቺ ጋር መሆን ፈልጋለሁ ይልሻል እንጂ የልቡ ፍላጎት ለአንቺ ጤናማ ፍቅር መኖር አይደለም። ከአንቺ ጋር ለመሆኑ ምክንያቱ ለአንቺ ያለው ጤናማ ፍቅር አይደለም። ስልኩን ማያነሳበት ምክንያቱም ስለምትደብሩት ነው፣ ስለማይፈልጋችሁ ነው። ግን ደግሞ ሲፈልግ ይደውልላችኋል። ይሄ ደግሞ እንደ ባህሪ ነው የሚታየው። አንዳንድ የሚፈጠር አይደለም፣ አልፎ አልፎ የሚፈጠር አይደለም፣ እንደ ባህሪ ነው የሚታየው። ይላበሰዋል። በየቀን ተቀን ህይወቱ ላይ ታዩታላችሁ። ቢበዛ በሳምንት ውስጥ 4 ቀን ልታዩ ትችላላችሁ እንዲህ አይነት ባህሪ። ከአራቱ ቀን ጤናማ ነገር የምታወሩት አንድ ቀን 2 ቀን ሊሆን ይችላል። እሱንም ከላይ ጠቀስናቸውን ጥቅሞች ለማግኘት። ሶስተኛው ከእናንተ ጋር ባለው ፍቅር ግንኙነት ግራ ተጋብቶ ከዚች ሴት ጋር ልቀጥል አልቀጥል፣ አብሬያት ልሁን ወይስ አልሁን በሚል ግራ መጋባት ውስጥ ሲሆን እነዚህ ሰዎች ሊተዋችሁ ያስቡና ቆንጆ መሆናችሁን ደግሞ ሲያዩ ከእንደገና ግራ ይጋባሉ። በተለይ በጣም ርቀት ፍቅር ውስጥ ካላችሁ ከሚታዩ ባህሪያት መካከል አንዱ ልንገራችሁ። ከዚህ ግለሰብ ጋር በርቀት ፍቅር ትሆኑና ስትደውልለት ኦንላይን ሆኖ፣ ለዚህ ሰው ስትደውልለት ኦንላይን ሆኖ አላነሳም፣ ጻፋችሁለት አይቶ አልመለሰም። ድንገት እስቲ የሚያምር ፎቶአችሁን profile ሊያርጉ፣ በጣም ውብ ቆንጆ የሆነ ፎቶአችሁን፣ በደንብ አካላዊ ውበታችሁን የሚያሳይ ፎቶአችሁን አድርጉ። ደውላችሁለት ያላነሳው ግለሰብ መልሶ ይደውላል። ይሄ ትክክለኛና እውነተኛ ባህሪ ነው እነግራችሁ። ለምንድን ነው የደወለው? ይህ ግለሰብ የደወለው የሚያምር ፎቶሽን ሲያይ ሊያጣሽ ደግሞ አልፈለገም። ግን ደግሞ ባላችሁ ፍቅር ግንኙነት ደግሞ እርግጠኛ አይደለም። እንዲህ አይነት ወንዶች ከሚታይባቸው ሌላኛው ባህሪያታቸው መካከል እንደ ቅድሞቹ ከእናንተ ጋር መሆን እንደማይፈልጉት አይነት ሰዎች ስትደውሉላቸው ስልክ ያለማንሳት ባህሪ አያሳዩም። አልፎ አልፎ ሊያሳዩ ይችላሉ። ብዙ ጊዜ ግን የሚያደርጉት ስትደውሉላቸው ቆይ መልሼ እደውላለሁ ነው የሚሉት። ያነሱና መልሼ እደውላለሁ፣ ግን መልሰው አይደውሉም። በተደጋጋሚ የሚታዩ እነዚህ ሰዎች ባህሪ ይሄ ነው። ስትደውሉ አንዴ መልሼ እደውልልሻለሁ፣ የሆነ ቦታ ነኝ፣ ስራ ቦታ ነኝ ይሉና መልሰው አይደውሉ። ለምንድን ነው ስልኩን ያነሱት? ስልኩን ካላነሱ እንዳተዋቸው እንዳትርቋቸው ይፈልጋሉ። ግን ደግሞ መልሰው እንዳይደውሉ ግራ ተጋብተዋል። ብዙም እርግጠኛ አይደሉም ለእናንተ ባላቸው ስሜቶች። እነዚህ ሰዎች ከሌሎቹ ቢሻሉም አሁንም ግን እነዚህ ሰዎች ከእናንተ ጋር ረጅም ርቀት ለመጓዟቸው ምንም ዋስትና የለም። እነዚህ ሰዎች የተሻለ ሰው ከእናንተ ካገኙ፣ አካላዊ ውበት ያላት ሴት ካገኙ መሄዳቸው አይቀር ነው። ከእናንተ ጋር የጠነከረ ስነ አእምሯዊ መግባባት የላቸውም። ምን ያስደስታችኋል፣ ምን አያስደስታችሁም ብዙም አይጨንቃቸውም፣ አያውቁም። ለስሜታችሁ ብዙም አይጨነቁም። ደውላልኛለች፣ ደውልልሻለሁ ብያታለሁ፣ መልሼ አልደወልኩላትም፣ ይሄ ነገር ሊደብራት ይችላል ብለው አያስቡም። ለምን? ስለማይጨነቁ። እህቶቼ፣ አሁን በጥቂቱም ቢሆን ስልክ ካለማንሳት ጀርባ ያሉትን ባህሪያት ተረድታችኋል ብዬ አስባለሁ። ከስሜት በጸዳ፣ ምክንያትን ባዘለ፣ ጠለቅ ባለ አቅጣጫ ተገንዝባችሁታል ብዬ አስባለሁ። አንድ ወንድ ልጅ ደውለሽለት ሳያነሳ ሲቀር ሌሎች ሰዎችን ለማማከር መሄድ ሳይሆን እነዚህን ማሰብ ነው የሚያስፈልገው። ይሄ ግለሰብ ስልክሽን አላነሳም፣ የተደጋገመ ባህሪ ነው ወይ? ምክንያቱን በግልጽ ያስረዳሻል ወይ? በምን ያክል ልዩነት እንዲህ አይነት ባህሪያቶች ይታያሉ? ቁርጠኝነት ይታይበታል ወይ? ያን በራሳችሁ መንገድ መመለስ ያስፈልጋል። በእናንተ ህይወት ሰዎች ምንም አይነት ምላሽ፣ ምክር ሊሰጣችሁ ቢፈልጉም ያ ምክር ሊጠቅማችሁም ሊጎዳችሁም ይችላል። ከነሱ ይልቅ ቦታ ላይ ያላችሁት እናንተ ናችሁና እናንተ በእንዲህ አይነት መንገድ አይታችሁ ነገሮችን ለማስተካከልም መቁረጥም ካለባችሁ ለመቁረጥ የራሳችሁን እርምጃ ብትወስዱ ይሻላል። እናንተ ባላችሁበት ሁኔታና እናንተ ለፍቅር ህይወታችሁ ለግለሰቡ ባላችሁ ቅርበት ያክል እነሱ ግንዛቤ ስለማይኖራቸው የሚሰጧችሁ ምክርና አስተያየት ሊጠቅማችሁም ሊጎዳችሁም ይችላል። ግን እናንተ አሁን በጠቀስኩት መንገድ ነገሮችን ከለያችሁ፣ ከተረዳችሁ፣ አብጠርጥራችሁ በእንዲህ አይነት መንገድ ካያችሁ ጤናማ ጠለቅ ያለ ትክክለኛ ውሳኔ መወሰን እንድትችሉ ይረዳችኋል። በቀጣይ እንዲህ አይነት ባህሪ ሲታይ ምን አይነት ግብረ መልስ እንስጥ፣ እንዴት አይነት ምላሽ እንስጥ በደንብ እናየዋለን። ወደ 15 የሚጠጉ ምላሾች አሉ። እንዲህ አይነት ባህሪያት ከተቃራኒ ጾታ ሲነሳ በጣም ጠለቅ ያሉ ሀሳቦች ናቸው። በጣም ጠቃሚ ሀሳቦች ናቸው። ከስሜት የጸዱ እውቀትን የያዙ ያዘሉ ሀሳቦች ናቸው። በእርግጠኝነት እነዛን ሀሳቦች ከሰማችሁ በኋላ በእንዲህ አይነት ጉዳይ ላይ ምን ላርግ፣ ምን አይነት ውሳኔ ልወስን፣ ማንን ላማክር የሚለው ጥያቄ ግራ እንደማያጋባችሁ እምነቴ ነው። ያነሳቸው ሀሳቦች ሁሉ ጤናማ እውቀት ላይ የተመሰረቱ እናንተን የሚረዳችሁ ናቸው። በዛ እምነት አለኝ። ጠቃሚ ምክሮችን እያገኛችሁበት እንደሆነም ተስፋ አለኝ። ፍቅር ህይወታችሁን ለማስተካከል እየረዳችሁ እንደሆነም እምነት አለኝ። ጤናማ ካልሆነ ፍቅር ራሳችሁን ማራቅ፣ ራሳችሁን ማስመለጥ እንድትችሉ እየጠቀማችሁ እንደሆነም እምነት አለኝ። ጤናማ ሀሳብ ከዛሬ ቪዲዮ አግኝታችኋል ብዬ ተስፋ አረጋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በቀጣይ ይዤ የምመጣው ቪዲዮ በጣም የሚጠቅም ነውና ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። በቀጣይ በለቀኩ ጊዜ ቪዲዮውን ይደርሳችኋል። በቪዲዮ ከተጠቀማችሁ፣ ጠቃሚ ምክር ካገኛችሁ like ማድረጋችሁን አትርሱ። በቀጣይ ቪዲዮ አገኛችኋለሁ። ወዳችኋለሁ። መልካም ጊዜ። Bye።